በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ኃይለ ረድኤቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና በጥር 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ዳግመኛ እኔ አባ ሕርያቆስ የዚህን የመጽሐፍ ነገር ለኢትዮጵያ ሰዎች ገልጬ አምላካቸውንና ጌታችን ኢየሱስ ክርስቶስን እንዲያመሰግኑና የመላእክትንም አለቃ የቅዱስ ዑራኤልን ልዕልናና የክብሩን ዜና እንዲያውቁ ከተናገርኩ በኋላ ወደ ኢየሩሳሌም ተመለሱ። ያን ጊዜ ቦታዎችንና ገዳማቶችንን ተራራዎቿን አድባራቷንም እጎበኝ ዘንድም የህሊና መንፈስ አነሳሳኝ። የዚህንም ነገር ፈጣሪ ይገልጽልኝ ዘንድ 40 ቀን ጾመው። የጾሙም ወራት በተፈጸመ ጊዜ መልአኩ ቅዱስ ዑራኤል ከእመቤታችን ከቅድስት ድንግል ማርያም ተልኮ ከኔ ጋር ከሚኖሩት ከቅዱሳኖች መነኮሳት እንዳንዱ ተመስሎ ወደ እኔ መጣ። ክቡር የምትሆን አባት ሆይ ሰላም ላንተ ይሁን። እነሆ እመቤታችን ቅድስት ድንግል ማርያም ወደ አንተ ልካኛለች። ጻድቅ የሚሆን የንጉሥ ልጅ አባ ሚካኤል መንግስቱን የተወና የዚህንም ዓለም ፍቅር የናቀ ከኢትዮጵያ ተመልሶ የመነኮሳት አለቃ የሚሆን ወደ አባ ጳኩሚስ ገዳም ወደ አባቱ ወደ አባ ቴዎፍሎስ ዘንድ ምንኩስናን ለመቀበል መጥቷልና የምነግርህን ስማኝ። አባ ቴዎድሮስ ከዚህ ከኃላፊው ዓለም የሚያርፍበት ጊዜ ስለደረሰ ወደማያልፈው እውነተኛው ዓለም ሊሸኘውና የምንኩስናንም በረከት ከሱ ይቀበል ዘንድ እርሱም ወደፊት በመላ ኢትዮጵያ የመነኮሳት አባት ይሆን ዘንድ መጥቷልና ስማኝ። አሁንም ይህ አባ ሚካኤል የወንጌላዊው ቅዱስ ዮሐንስ ደቀ መዝሙር የአብሮኮሮስ መጽሐፍ ከሱ ዘንድ አለና ከሱ ጋር ወደ ኢትዮጵያ ዳግም ትሄዳለህ። ለኢትዮጵያ ሰዎች የዚህን የአብሮኮሮስን መጽሐፍ ነገር ታስተምራለህ። እንዲሁም ቅዱስ ዑራኤል ከጌታችንና ከአምላካችን ከኢየሱስ ክርስቶስ ከቀኝ ጎኑ የፈሰሰውን ደም በመላዋ የኢትዮጵያ አውራጃዎች ሁሉ እንደረጨ ትናገራለህ። አንተ ራስህ ጽፈህ ለቁስጥንጥንያ ሰዎችና ለገበዛ አክሱም እንደተናገርህ እንደሰማህም በዚህም በኢትዮጵያ ምድር ሁሉ ትደሰትበታለህ። የዚያን አገር ሰዎች ከተወዳጅ ልጇ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አስራት እንደተቀበለቻቸውም ትነግራቸዋለህ። ይህንንም ነገር ተናግሮ ከኔ ተሰወረ። ያን ጊዜ ጸሎቴ በእግዚአብሔር ፊት እንደደረሰና መልአኩንም ወደ እኔ እንደላከ አወቅሁ። ከዚህ በኋላ አረጋዊ የተባለ ጻድቁ አባ ዘሚካኤልን አባ ጳኩሚስ ገዳም ሄጄ አገኘሁት። በተገናኘን ጊዜም ሰላምታ ሰጠሁትና አባት ሆይ ከማን ወገን ነህ? ስምህስ ማን ይባላል? አለኝ። ከዚህ በኋላ እኔ በቁስጥንጥንያ አውራጃ በምትገኝ በብህንሳ አገር ውስጥ ነኝ ስል መለስኩለት። ስሜም ሕርያቆስ ይባላል አልሁት። ከጥንት ጀምሮ በመልካም ስራ የጸናህ መሆንህንና የደግነትህንም ዜማ የሰማሁ ቅዳሴዋን የደረስህ የእመቤታችን የቅድስት ድንግል ማርያም ወዳጅ ሕርያቆስ የምትባል አንተ ነህን? ሲል ጠየቀኝ። በዚህችውም ዕለት ወደ እኔ መምጣትህንና ወደ ኢትዮጵያም የመሄድህን ዜና በዛሬይቱ ዕለት የእግዚአብሔር መልአክ ዑራኤል ነግሮኛል። ይህንም ብሎ ወደ እኔ ቀረበና መንፈሳዊ የሆነ ሰላምታ ሰጠኝ። ዳግመኛም በል እስኪ ታገስ፣ ገና ወደ ኢትዮጵያ አብረን እንሄዳለን አለኝ። ወደ ኢትዮጵያ የምትሄደው በሰው ፈቃድ ያለመሆኑን የእግዚአብሔር መልአክ ነግሮኛል። ወደ እኔም የመጣኸው በእግዚአብሔር ፈቃድ ነውና፣ ነገር ግን የአባ ቴዎድሮስን የጸጋውን በረከት እስክቀበል ድረስ ጥቂት ቀን እንቆይ አለኝ። ከዚያም አባ ቴዎድሮስ ካለበት ዘንድ ከሱ ጋር አስገባኝና የአባ ቴዎድሮስን የምንኩስናውን በረከት ተቀበሉ። ከትንሽ ቀንም በኋላ አባ ቴዎድሮስ ከዚህ ከኃላፊው ዓለም አረፈና ወደማያልፈው ወደ መንግሥተ ሰማያት በሰላም ገባ። አባ ቴዎድሮስ ከሞተ በኋላ በ45ኛው ዕለት ለመሄድ ተዘጋጅተን ተነሳን። ቅዱሳን ወንድሞችም እያለቀሱ ሸኙን። አባ አረጋዊን አባትህ አባ ቴዎድሮስ ሳይኖር አገርህን ትተህ ወዴት ትሄዳለህ አሉት። ቸር ጠባቂ አባ ቴዎድሮስ ሳይኖር በበረሃ ውስጥ በክፉዎች ሰዎች መካከል ጓደኞችን እንደ በጎች ለተኩላ በትነሃቸው ወዴት ትሄዳለህ? አሉት። አባ አረጋዊም እነዚያን ቅዱሳን ባያቸው ጊዜ ወደ ኢትዮጵያ የሚሄደው በራሴ ፍቃድ አይደለም፣ እናንተው ከአባ ቴዎድሮስ አንደበት እንደሰማችሁትና ትንቢትም እንደተነገረ በፈጣሪያችን ፈቃድ ነው እንጂ እርሱ በእረፍቱ ጊዜ ወደ ኢትዮጵያ ሂድ ክፍልህ እርሷ ናት ብሎ አዞኛልና። ብዙዎች የሚያምኑ የተመረጡ ቅዱሳኖች ወደ አንተ ይመጣሉና በመንፈስ ቅዱስ አባት ስለምትሆናቸው የዚያችን አገር ሰዎች አመንኩስ ብሎ ስለዚህ ያለ ፈቃዴ ከእናንተ እለያለሁ አላቸው። አባ አረጋዊ ከአባ ጳኩሚስ ገዳም መነኮሳት ጋርም ይህንን ሲናገር ከወደ ምስራቅ ትንሽ ደመና ስትመጣ አየንና ወዲያው ንጹሕ ዝናብ ዘነበ። በዚያችም ደመና የሰማይ መላእክት ከመነኮሳቱ መካከል ነጥቀው ከአቡነ አረጋዊ ጋር በ3 ቀን 8ቱ ጓደኛሞች ካሉበት አክሱም አደረሱን። እነርሱም አባ ጰንጠሌዎንና አባ ገሪማ፣ አባ ጉባና አባ ጽማ፣ አባ ይማታና አባ ሊቃኖስ፣ አባ አሌፍና አባ አፍሴ ከኢትዮጵያም ሰዎች ከሰባቱ ቅዱሳን ተማሪዎቻቸው ጋር ነው። ያን ጊዜ ከእነዚህ ቅዱሳን ጋር ተገናኘንና በመንፈሳዊ ሰላምታ ሰላምታ ተለዋወጥን። አባ አረጋዊም ሁኔታውን ሁሉ ነገራቸውና ስለዚህ ነገር ተደስተው የምስጋና ባለቤት የሆነ እግዚአብሔርንም አመሰገኑት። ከእነሱም ጋር ከቆየው በኋላ የኢትዮጵያን አውራጃዎች ሁሉ ከእነሱ ጋር ጎበኘው። ከዕለታትም በአንድ ቀን ማለት በህዳር 18 ቀን ከዘጠኙ ቅዱሳን ቤት አጠገብ ተቀምጬ ሳለሁም እርስ በርሳቸው የጽዮን የበዓል ዕለት ደረሰ፣ እንዴት እናደርጋለን? በዚህች ሀገር ጥምቀትና ክርስትና አዲስ ስርዓትም የለም ወይም የቁርባን ምስጢር አልደረሳትም እያሉ ሲጨነቁ ሰማኋቸው። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክቡር ደሙን ቅዱስ ሥጋውንም ወዴት እንቀበላለን? ሊህም የጽዮን ካህናት ከኦሪት ስርዓት መስዋዕት በቀር ይህን አያውቁምና ለቁርባን ሥራ የሚሆን መሶበ ወርቅና ማዕጠንት እንዲሰጠን ለምነው ዘንድ ወደ ሊቀ ካህናቱ ወደ እንበረም ክቡር እንግዳ ከሚሆን ከኤጲስቆጶሱ ከአባ ሕርያቆስ ጋር አብረን እንሂድ ተባባሉ። ይህንን ተነጋግረው ጠሩኝና ወደ ሊቀ ካህናቱ ወደ እንበረምና ወደ ወንድሞቹ ወደ ሌዋውያን ሄድን። በይሁዳ ንጉሥ በሰሎሞን ልጅ ዘመን ከኢየሩሳሌም ከመጡት ከጽዮን ካህናትም የተማረውን የእስራኤል የኦሪታቸውን ትምህርት ሲያስተምር አገኘነው። ያን ጊዜም ከመቀመጫው ተነስቶ በደስታ ተቀበለንና እርሱ ካለበት ከእርሱ ጋር በመልካም ቦታ አስቀመጠን። ለእግዚአብሔርም ብሎ ሰውን ይወዳልና። አባቱ በሞተ ጊዜ በእንበረም ቤት ውስጥ ያደገና አባቱም እርሱ ቤት ስለተወው ፍሬምናጦስ የእንበረምን ሀገር ቋንቋ በማወቁ ፍሬምናጦስን ከቤቱ አስጠራው። የፍሬምናጦስ አባት ከመሞቱ አስቀድሞም ሊቀ ካህናት እንበረም እኔ ከኢየሩሳሌም ሰዎች ስሆን ወደ ሀገርህ በእንግድነት የመጣሁ ነኝ፣ ከፈጣሪያችን በታች ያላንተ ዘመድ ወገን የሌለኝ ነኝና የልጄን ነገር አደራ እልሃለሁ አለው። ያን ጊዜም ሞቱ ደርሷልና ልጄን ስለ እግዚአብሔር ብለህ አባት ትሆነው ዘንድ ዓለምን ሁሉ በፈጠረ በአምላክ አማጽንሃለሁ። ከቤተሰብህ እንደ አንድ ልጅ አድርገህ በመልካም አስተዳደግ አሳድገው። ብሩካን የሆኑ የአምላካችን ካህናት አባቶችንም ወይም የሌዋውያንን ሕግ አስተምረው። ይህን ተናግሮ የፍሬምናጦስ አባት ሞተ። እንበረምም በመልካም አስተዳደግ እያሳደገ የሀገሩን ቋንቋና የግዕዝን መጽሐፍ አስተማረው። ፍሬምናጦስ የዘጠኙን ቅዱሳን የሀገራቸውን ቋንቋ ያውቅ ነበርና እኔንም በአባቱ ሀገር ከስጋውን ወንድሞቹ ጋር በኢየሩሳሌም ሳለ ያውቀኛል። ስለዚህ በየሀገራችን ቋንቋ እየተረጎመ ያነጋግረን ዘንድ ፍሬምናጦስን ጠራው። ያን ጊዜም ሊቀ ካህናት እንበረም ወደሱ የመጣሁበትን ነገር በፍሬምናጦስ አስተርጓሚነት የፈቀድኩትንም ነገር እንዲያደርግልኝ ጠየቀኝ። ዘጠኙ ቅዱሳንም አስቀድመው እንደነገሩት ከሀገር የመጣንበት ጉዳያችን ወይም ሐሳባችን ሁሉ ስለ ቁርባን ሥራ መሆኑን ነገሩት። ከዚህ በኋላ የሀገራችንን ቋንቋ የሚያውቅ አንድ ሰው መጥቶ ሰላም አለን። እንበረምንም ሰላም አለውና ከኛ ጋር ተቀመጠ። ያን ጊዜ እንበረም ሰውየውን የእነዚህ የዘጠኙን ቅዱሳንን የእንግዳው የአባ ሕርያቆስን የአገራቸውን ቋንቋ ታውቃለህና በየቋንቋችን አነጋግረን አለው። እኔ እንበረም የአባቶች የሌዋውያን ካህናት ወገኖች የይሁዳና የእስራኤል ነቢያት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን መምጣት ትንቢት እንደተናገሩ አምናለሁ። እነሆ አሁንም ከሰማይ ወደዚህ ዓለም መጥቶ ኢሳይያስ እንደተናገረ ከዳዊት ዘር ከሐናና ከኢያቄም ልጅ ከእመቤታችን ከቅድስት ድንግል ማርያም በሥጋ መወለዱን ዛሬ ሰማሁ። ከእሴይ ስር በዝ ትወጣለች፣ ከእሷም ለእስራኤል መድኃኒታቸው የሚሆን አበባ ያብባል ሲል ኢሳይያስ የተናገረውን እኔም አውቃለሁ አለ። ይህንንም የሕፃኑ የፍሬምናጦስ አባት አምላካችን በቤተልሔም መወለዱን ደግሞም ተሰቅሎ መሞቱን ሙቶም መነሳቱን በመነሳቱም ሙታንን እንዳዳናቸው ነግሮኛል። ፍሬምናጦስም ይህን ሁሉ ነግሮኛል። ነገር ግን ያጠምቀን ዘንድ መምህር ሐዋርያ ወደኛ አልተላከልንም። ነገር ግን የአባቶቻችን ሥርዓትና እንዲሁም ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይመጣል ተብሎ የተነገረው ትንቢት ይሻርብናል በማለት እስከ ዛሬ ድረስ ፈርቼ እኖራለሁ። ከዚህ ሁሉ አስቀድሞ ሐዋርያው ቅዱስ ፊልጶስ በአፍራቂያ አገር መልአኩ ዑራኤል ከእሱ ጋር ሆኖ በባህር ላይ ድንቅ ተአምር በመስራት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንዳጠመቀው የህንደኬው ንግሥት ጃንደረባ ነግሮኛል። ከቅድስት ድንግል ማርያም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መወለዱን ከሁላችሁም ሰማሁ። ነገር ግን እናንተ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እግዚአብሔር ፈቃድ ወደ እኔ የመጣችሁ የክርስቶስ ሐዋርያቶች ሕግና ሥርዓት የሚሆን የቁርባንን መቀበል ሥርዓት ትለምኑኝ ዘንድ ነው። ከእናንተ ጋር ተመካክረን ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ሐዋርያቶች ለስልጣነ ክህነት ሥራ የፈቀደውን ያመጣልን ዘንድ ሕፃኑ ፍሬምናጦስን ወደ ሊቀ ጳጳሳቱ ወደ አባ አትናቴዎስ እንላከው አለ። ጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከመጽሐፉ ቃልም ትእዛዝ ለኛ ጳጳስ የሆነን ዘንድ የሚገባው የእስክንድርያ ሀገር ነው የሚል ሰምቻለሁና ከኢየሩሳሌም ወደኛ የሚመጡ ነጋዴዎችም ከሀገራችን ከኢትዮጵያ ወይም ኢትዮጵያ የሆነ ሰው ጵጵስና እንዳይሾም የሃይማኖቱ የቀና በንጉሥ ቆስጠንጢኖስ ዘመን የተሰበሰቡ ሃይማኖታቸው የቀና 318 ሊቃውንት አዘዋል ሲሉም ነግረውናል። ይህን ነገር ከእንበረም አንደበት በሰማን ጊዜ የእግዚአብሔር የፈጣሪያችንን የሥራውንም ታምርና ጥበብ አደነቅን። ከዚህ በኋላ አባ ጰንጠሌዎን እኛ ሳንነግርህ አንተ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያቶቹ የሚሆኑ የአባቶቻችንን ሥርዓትና ለእኛ ለክርስቶሳውያን ያዘዙን ሃይማኖታቸው የቀና የ318ቱን ሊቃውንት ሕግ አስቀድመህ ነገርከን አለው። አሁንም አንተ እንዳልከው ይሁን። እኔም ከሱ ጋር ወደ እስክንድሪያው ሊቀ ጳጳሳት ወደ አትናቴዎስ አብሬ እሄዳለሁ። ሕፃኑ ፍሬምናጦስ ስልጣነ መለኮትን ከሱ ተቀብሎ የመንፈስ አባት ይሆነን ዘንድ እስከ ዘላለሙ ክብርና ምስጋና ለእሱ የተገባው አምላካችን ሀገሩ የምትሆን የዚህች የአክሱም ሰው በዚህ ነገር ራእይን አይቷልና እኔም የዚህን ሕፃን ነገር እስካሁን ድረስ ገልጬ ነግሬያችኋለሁ። እናንተም ከእግዚአብሔር ዘንድ ይገለጥላችኋል አላቸው። ከ3 ቀን በኋላም ታቦተ ጽዮን የምትከብርበት በዓል ስለነበረ የኢትዮጵያ ሰዎች በኦሪቱ ሕግ ታቦተ ጽዮንን ይሳለሙ ዘንድ ተሰበሰቡ። እኛም በኅዳር 22 ቀን ቅዱስ ዑራኤል ለዕዝራ ጽዋ ልቡናን ያጠጣበት የበዓሉን ቀን ስለሆነም የቅዱስ ወንጌልን ትምህርት ስናስተምራቸው ዋልን። በዚሁ ዕለት አባ ጰንጠሌዎንና ይኸው ሕፃኑ ፍሬምናጦስ ለመሄድ ተነሱና ለሊቀ ጳጳሳቱ ገጸ በረከት ለነሱም ለስንቃቸው ብዙ ወርቅን ሰጣቸው። እኔ ግን እነሱ እስኪመለሱ ድረስ ከስምንቱ ቅዱሳኖቹ ጋር ቆየሁ። ከታቦተ ጽዮን ዘንድ ተቀምጬ ሳለሁም በዚያችው ሌሊት እንቅልፍ ያዘኝና በንዋም ላይ ሳለሁ ቅዱስ ዑራኤል መጥቶ የመሄዳቸው ነገር መልካም መንገድ መሆኑንም ነገረኝ። ያን ጊዜም ወዲያው በደስታ ከእንቅልፌ ፈጥኜ ነቃው። እንበረምም ወደ እኔ መጥቶ ያየውን ራእይ ነገረኝ። ቅዱስ ዑራኤልም በአንድ ሌሊት የዚህን ነገር ያሳየን በመሆኑ የእሱም ራእይ ከኔ ራእይ ጋር አንድ ሆነ። ከዚህ በኋላ ይህ ቅዱስ ዑራኤል መልአክ ታኅሳስ 18 ቀን በነፋስ ደመና የባህሩን መርከብ ጭኖ እስክንድሪያ እስኪደርስ ድረስ ከሊቀ ጳጳሳቱ ዘንድ በመልካም ጎዳና እየመራ ፈጥኖ አደረሳቸው። አባ ፍሬምናጦስም ታኅሳስ 25 ቀን የጵጵስናን ስልጣን ተቀበለ። ታኅሳስ 29 ቀንም በሰማይና በምድር መካከል ታላቅ የብርሃን አምድ እንደ ምሰሶ ቆሞ ወይም ተተክሎ በዚያች ዕለት በመንፈቀ ሌሊት ታየ። በማግስቱም ሁለቱ ወንድማማች ነገስታት አብርሃና አጽብሃ ወደ ደብረ ጽዮንና እኛ ወዳለንበት ወደ ዘጠኙ ቅዱሳን ቦታ መጡ። ዛሬ በዚህ ቦታ ያየነው ብርሃን ምንድነው ብዬ አባ አረጋዊን ጠየቅኩት። ያን ጊዜ አባ አረጋዊ የዚህም ብርሃን ሁኔታ ምን እንደሆነ እንጃ አላወቅኩም፣ የሚሆነውንም ሁሉ አምላካችን ያውቃል አለ። አንደኛው ንጉሥ አብርሃ ዛሬ ሌሊት በሕልሜ አባ ጰንጠሌዎንና ፍሬምናጦስ በእስክንድሪያና በዙሪያዋ ባለው ባህር ላይ ወደኛ ሲመጡ መርከብ ተሰብሮ አየሁት አለ። ነገር ግን አንድ ሰው ከሰው መልክ ይልቅ መልኩ እጅግ የሚያምር በትከሻውም ላይ እንደ ርግብ ብዙዎች ክንፎች ያሉት እየመራቸው ሲሄድ የተሰበረውን መርከብ ከባህሩ መስጠም አድኖ መርከቧን ወደኛ እየሳበ ከመርከቡ ውስጥ ወደ እርሱ ሲያደርሳቸው አየሁ። ያን ጊዜ ከእንቅልፌ ነቃሁና የብርሃኑን ምሰሶ ቆሞ ስላየሁ ይህንኑ ህልሜን ልነግርህ ወደ አንተ መጥቻለሁ አለው። ሁለተኛውም ንጉሥ አጽብሃ እኔም እንደ ወንድሜ እንደ አብርሃ በህልሜ የልብሱና የቅላቱ ውበት እንደ በለሳ አበባ ያጌጠ መልኩ ውበት ቀይ ሆኖ ሰውን የመሰለ ነጭ ርግብ ከሰማይ መጥቶ ወደ ባህር ወረደና የባህሩን ማዕበል ገስጾ አባ ጰንጠሌዎንንና አባ ፍሬምናጦስን የተሳፈሩበትንም መርከብ አጽንቶ ወይም ጸጥ አድርጎ ወደ ሀገራቸው ወደ ኢትዮጵያ ባለው የባህር ወደብ ሲያደርሳቸው አየሁ አለ። አባት ሆይ ይህ ከወንድሜ ጋር ያየሁት የህልማችን ትርጉም ምንድን ነው አለ። ከዚህ በኋላ ያን ጊዜ አባ አረጋዊ አሁንስ የብርሃኑን መታየትንና የህልማችሁን ትርጉም አወቅኩት አላቸው። የዚህ ትርጉም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት ታኅሳስ 29 ቀን ከእመቤታችን ከቅድስት ድንግል ማርያም የተወለደባት በመሆኑ ስለዚህ በሀገራችሁ በኢትዮጵያ ላይ ብርሃን ታየ አላቸው። እነሆ ዛሬ በሀገራችሁ በኢትዮጵያ የእውነተኛው ብርሃን አካላዊ ቃል በሥጋ ከእመቤታችን ከቅድስት ድንግል ማርያም መወለድ ተሰበከ ወይም ተነገረ። የኃጢአትን ጨለማ ያስወገደ ይህ ከቅድስት ድንግል ማርያም የተወለደው ብርሃን ፈጣሪያችን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ አባ ጰንጠሌዎንና ፍሬምናጦስ በደስታ የሚመጡ ይመስላችኋል ይመስለኛል። የብርሃን አምድ ወይም ምሰሶ ከርግቡ ጋር የክርስቶስ የብርሃን መልእክተኛ ነው። ወንድሞቻችን ከእስክንድርያ ሀገር በጤና በሰላም ይመለሳሉ። ስለ ህልማቸውም እውነት እንደሆነ እነርሱ በመጡ ጊዜ እንጠይቃቸዋለን አላቸው። ከዚህ በኋላ አባ ጰንጠሌዎንና ፍሬምናጦስ በሁለተኛ ወራቸው ታኅሳስ 30 ቀን ከእስክንድርያ ተነስተው ወደ አክሱም መጡ። የኢትዮጵያ ሰዎችም ከነዚህ ከሁለቱ ነገስታት ጋር ተቀብለዋቸው በእንበረም ቤት አደሩ። እኛም ዘጠኞቻችን ከሁለቱ ነገስታት ጋር ከ2 ወር በኋላ በሰላም ፈጥነው የመምጣታቸውን ዜና እንጠይቃቸው ዘንድ ገባን። ከዚያም አቡነ አረጋዊ እስክንድርያ መቼ ደረሳችሁ? ወደ ኢትዮጵያ በ2 ወር ውስጥ ፈጥናችሁ በደህና ለመመለስ እንዴት ቻላችሁ? አላቸው። ከኛ ዘንድ ወደ እስክንድሪያው ሊቀ ጳጳሳት የተላካችሁበትስ ነገር እንደምን ሆነ አላቸው። ከዚህ በኋላ አባ ጰንጠሌዎን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለኛ ያደረገልንን ተአምር ስሙ። እንዳያችሁን ከእናንተ ዘንድ ህዳር 22 ቀን ተነስተን የይቅርታ መልአክ በሚሆን በቅዱስ ዑራኤል መሪነት እግሮቻችን እንደ ነፋሳት እየተፋጠኑ ወይም እየሮጡ ያለ ድካም በ3 ቀን ምጽዋ ወደብ በመድረሳችን ተደንቀናል አለ። ስለዚህ ከ5 ቀን በኋላ ታኅሳስ 1 ቀን በመርከብ ተሳፍረን በባህር ላይ ጉዞ ጀመርን። ያን ጊዜ ሶስቱ የመላእክት አለቆች ሚካኤልና ገብርኤል ዑራኤልም ወደኛ መጥተው እንደ ዋናተኞች ሆነው በዚሁ በታኅሳስ 12 ቀን ከባህሩ ውስጥ ወደ የብስ ወይም በደረቁ ቦታ አወጡን። ከባህሩ ከወጣም በኋላ ታኅሳስ 18 ቀን ከሊቀ ጳጳሳቱ ዘንድ ደረስን። መምጣታችንን ይነግርልን ዘንድ ለሊቀ ጳጳሱ በር ጠባቂ ነግረነው ሁኔታችንንም ሁሉ አስረዳነው። የበሩ ጠባቂም በጣም ተደነቀና ትናንትና ሊቀ ጳጳሳቱ የኢትዮጵያ ሰዎች ወደኛ ይመጣሉ፣ አንዱም ልጅ እግር ሲሆን ሁለተኛው ደግሞ የፊቱ ጢም በጣም ረዥም የሆነ መነኩሴ ነው። ስለሆነም ወደ እኔ ይመጡ ዘንድ አትከልክሏቸው። የጵጵስና ስልጣንን ለመቀበል ወደ እኔ እንደሚመጡ የእግዚአብሔር መልአክ ኡራኤል ነግሮኛል ብሎ አስረድቶናልና በማለት ነገራቸው። የሊቀ ጳጳሳቱ በረኛ ይህንን ተናገርና ከሊቀ ጳጳሳቱ ዘንድ ፈጥኖ በመግባት መምጣታችንን ነገረው። ሊቀ ጳጳሳቱ አባ አትናቴዎስም ከቤቱ ወጥቶ እኛ ካለንበት ስፍራ ድረስ መጥቶ ተቀበለን። እኛም ያን ጊዜ በፊቱ ሰገድንና ጫማውንም ሳምን። እርሱም አንገታችንን አቅፎ ሰላም ከተባባልን በኋላ ራሳችንን ስሞ በፍጹም ደስታ እየተደሰተ ወደ አዳራሹ ይዞን ገባ። እኛም ወደ እሱ የመጣንበትን ነገር እንነግረው ዘንድም ተነስተን ቆምን። እርሱ ግን ልጆቼ ሆይ የምትሹትን ወይም የምትፈልጉትን ሁሉን ያውቃለሁና ተቀመጡ አለን። የእግዚአብሔር መልአክ ኡራኤልም አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ተልኮ መጥቶ የፍላጎታችሁን ሁሉ ነግሮኛልና ዓለምን ሁሉ ከፈጠረ ከተወዳጅ ልጇ አስራት የሆናት ዘንድ የተቀበለቻቸው ለአምላክ እናት ወዳጆች ለሚሆኑ ለኢትዮጵያ ሰዎች ጳጳስ የሆናቸው ዘንድ ይህንን ሕፃን ሾምላቸዋለሁ። ዛሬ ግን ከኔ ጋር አደሩና ነገ የመነኮሳት አለቃ ከሚሆን ከአባ እንጦንስ ገዳም ከኔ ጋር እንሄዳለን። እንደዚሁም አባ እንጦንስ ገዳም የእመቤታችን የቅድስት ድንግል ማርያም የበዓሏን ዕለት ለማክበር ሦስቱ ሊቃነ ጳጳሳት ይመጣሉና በማግስቱም የቅዱሳን መነኮሳት ሁሉ አባት የሚሆን የእንጦስ ክብረ በዓል ነው። ስለዚህ ከሦስቱ ሊቃነ ጳጳሳት ጋር አንድነት ሆነን የጴጥሮስንና የጳውሎስን ስልጣን እዚያው ሰጠዋለሁ። እነርሱም የሮምና የቁስጥንጥንያ የአንጾኪያ አገር ተወላጆች ናቸው። ከዚህ በኋላ ከእሱ ጋር አደርንና እርሱም የኢትዮጵያን ሀገር ሰዎች ባህልና ሁኔታቸውን ሁሉ ሲጠይቀን እኛም ስንነግረው ሌሊቱ ነጋ። በማግስቱም ሊቀ ጳጳሳቱ በጠዋት በተነሳ ጊዜ እኛም ከእሱ ጋር ወደ አባ እንጦንስ ገዳም ለመሄድ ተዘጋጀን። የግብፅ ሰዎች የእንጦንስ ገዳም ወዳለበት ወደ እስክንድሪያ እንሄድ ዘንድ ሰረገላም አዘጋጁልን። ከሊቃነ ጳጳሳቱ ጋርም ከመርከቡ ላይ በተሳፈርን ጊዜ አራቱ የመላእክት አለቆች ሚካኤልና ገብርኤል፣ ሩፋኤልና ሱሪያል የተባለው ዑራኤልም ከመርከባችን ላይ ወጥተው የተቀመጥንበትንም መርከብ እየሳቡ በፍጥነት በዚያችው ዕለት ታኅሳስ 19 ቀን በ9 ሰዓት አደረሱን። ያን ጊዜ የሮማውና የቁስጥንጥንያው የአንጾኪያው ሦስቱ ሊቃነ ጳጳሳት ከኢየሩሳሌም ኤጲስቆጶሳት ጋር እዚያው አገኘናቸው። በሦስተኛውም ቀን የእመቤታችን የቅድስት ድንግል ማርያም የክብሯ በዓል ነበር። ይኸውም ደቅሲዮስ የጌታችንና የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ልደት ካበሰረ ከቅዱስ ገብርኤል ጋር እንድትከበር ያደረገ ወይም ያስተባበረበት ዕለት ነው። አራቱ ሊቃነ ጳጳሳት በአንድነትም ተቀምጠው ጠሩንና አምላክን በወለደች በእመቤታችን በቅድስት ድንግል ማርያምና በቅዱስ ገብርኤል በዓል በዚሁ ታኅሳስ 22 ቀን የጵጵስናውን ሥርዓተ ጸሎት አደረሱ። ፍሬምናጦስንም ጳጳስ ይሆን ዘንድ ሾሙት። የኢየሩሳሌም ኤጲስቆጶስ አባ ቄርሎስ የእግዚአብሔር መልአክ ቅዱስ ዑራኤል በሰው ተመስሎ ስሙ ሰላማ ይሁን ብሎ ነግሮኛልና ይህ ለኢትዮጵያ አገር ጳጳስ ሆኖ የተሾመው ሕፃን ስሙ ሰላማ ይሁን ብሎ ለሮማው ሊቀ ጳጳሳት ለአባ ክርስተደወሎ ነገረው። ሰላማ ማለትም ትርጉሙ በሰውና በእግዚአብሔር መካከል ሆኖ የሚያስታርቅ ማለት ነው። ፍጻሜው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በሥጋ ከተወለደ በኋላ ባለው ብርሃናዊ ዘመን መካከል በመነሳቱ ፍቅርና ሰላም ሆኖ ለኢትዮጵያ ሀገር ተሰጠ ማለት ነው። ሊቀ ጳጳሳቱ አባ አትናቴዎስም ይህንን ስም ሁላችሁም ትፈቅዱታላችሁን አላቸው። የሮማውና የቁስጥንጥንያው የሶርያው አባ ዮሐንስም አዎን፣ የኢየሩሳሌም አባ ቄርሎስ እንዳለው ሊሆን ይገባል አሉ።
ይህንን ከሰሙ በኋላም ደስ አላቸውና አራቱም ሊቃነ ጳጳሳት መንበረ ሲመቱን ከፍ ከፍ እያደረጉ ለጵጵስናው ሹመት የሚገባውንም ጸሎት ለማድረስ ከመንበረ ሲመታቸው ላይ ተነስተው ቆሙ። አባ አትናቴዎስንም በከበረ ከፍተኛ ወንበር ላይ አስቀመጡት። ከራሳቸውም ላይ አክሊላቸውን አውርደው እጁንና እግሩን ሳሙት። ፍሬምናጦስንም ሰላማ በማለት ጸሎትን በመጸለይ በፍጹም ምስጋና ይገባዋል፣ ይገባዋል፣ ይገባዋል እያሉ በወርቅ ጥና እያጠኑ 3 ጊዜ ዞሩት። ዳግመኛም በሀገራቸው ቋንቋ ያሮስ ያሮስ አኪዮስ አኪዮስ አሉ። የዚህም ትርጓሜ ይገባዋል፣ ይገባዋል፣ ይገባዋል ማለት ነው። ጸሎተ ጵጵስናውም ከተፈጸመ በኋላ በቅዳሴው ጊዜ አባ አትናቴዎስ ለቅዳሴው መሪ ሆነና አባ ሰላማንም ከሱ ጋር ወደ መቅደሱ አስገብቶ በመሰዊያው መንበር ፊት ለፊት አቆመው። ያን ጊዜ የሮማው ሊቀ ጳጳሳት ተራዳኢ ቄስ የኢየሩሳሌም አባ ቄርሎስ መራሂ ዲያቆን፣ የቁስጥንጥንያው ሊቀ ጳጳሳት በቀኙ፣ የአንጾኪያው ሊቀ ጳጳሳት በግራው ቆሙ። በእንደዚህ ያለ ስርዓት የቁርባኑን ቅዳሴ ጸሎት አደረሱና የአምላካችንን ክቡር ደሙን ቅዱስ ሥጋውን አቀበሉን። ለሚገባቸውም ሕዝበ ክርስቲያን ሁሉ አቀበሏቸው። በማግስቱም አሰናበቱን። ቀጥሎ የብርሃን ሰረገላ በምንም ሁኔታ ከሰው ወገን አንድስ እንኳ ሳያስበው ወደኛ ስለመጣ ተሳፈርንና በባህሩ ላይ አድርገን ታኅሳስ 28 ቀን የገና ዕለት ወደ እናንተ ተመለስን። በባህሩ ላይ ስንሄድ የባህር ማዕበል ተነሳብን። ጊዜውም መንፈቀ ሌሊት ነበረ። ወሩም ታኅሳስ 29 ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ዕለት ነው። ያን ጊዜ ከሰማይ ቅዱስ ዑራኤል ወርዶ የባህሩን ማዕበል ገሰጸውና ጸጥ አለ። ወዲያውም ከባህሩ ውስጥ ወደ ሀገራችን ወደ ኢትዮጵያ ባለው የብስ አውጥቶን ወደ ሰማይ አረገ። ከዚህ በኋላ በዚሁ ወር በታኅሳስ 30 ቀን ከባህሩ ዳር ተነሳንና አሁን እንደምታዩን ወደ እናንተ ደረስን። ሊቀ ካህናቱን በረምና ሁለቱ ነገስታት አብርሃና አጽብሃ ስምንቱም ቅዱሳኖች በጣም ደስ አላቸው። ከዚህ በኋላ በማግስቱ ጥር 1 ቀን ጥምቀተ ክርስትና አደረግን። ሁለቱ ነገስታትና ሊቀ ካህናቱን በረም የሌዋውያን ካህናት ልጆችና ወንድሞች ምዕመናን ሕዝብ ሁሉ ተጠመቁ። ታቦተ ጽዮንም አምላክ እንደባረካት ቅዱሳን በሚሆኑ በሐዋርያት ሕግ ቀደሳት። ዘጠኙ ቅዱሳኖችም ከአባ ሰላማ ጋር ሥርዓተ ቅዳሴ አድርሰው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክቡር ደሙን ቅዱስ ሥጋውን አቀበሏቸው። በጥር 21 ቀንም የሶርያው አባ ኤፍሬም በደመና ተጭኖ መጣና በመካከላችን ቆመ። ያን ጊዜ ቅዱስ ዑራኤል ከሰማይ ሆኖ ዛሬ የእመቤታችን የቅድስት ድንግል ማርያም የዕረፍቷ በዓል ስለሆነ በዚህች ዕለት አባ ሕርያቆስና ኤፍሬም የቅዳሴውን ጸሎት ያድርሱ ወይም ያከናውኑ ብሎ አሰምቶ ተናገረ። በዚህች ዕለት በአክሱም ሀገር እመቤታችን ዘጠኙ ቅዱሳን የሚያቀርቡትን መስዋዕት ለመቀበል ዛሬ ከሰማይ ትወርዳለችና። ያን ጊዜ የሰማይ መላእክት የብርሃን ድንኳን ተከሉ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም አክሱም ላይ መጥቶ ተቀመጠ። እናቱ እመቤታችን ቅድስት ድንግል ማርያምም ከሐዋርያትና ከነቢያት ሃይማኖታቸው ከቀና ከ318 ሊቃውንት ጋር አሙና ከሰማይ ወረደች። እኔ አባ ሕርያቆስ ያን ጊዜ መራሂ ቄስ፣ ኤፍሬም መራሂ ዲያቆን፣ አባ ሰላማ በሊቀ ጳጳሳት ማዕረግ፣ ዘጠኙ ቅዱሳኖችም በተራዳይነት ተሰይመው በእንደዚህ ያለ ሁኔታ የቁርባኑን ስነ ስርዓት ጀመርን። የቁርባኑን ስነ ስርዓትም ካዘጋጀን በኋላ እኛ ተቀብለን ለሁለቱ ነገስታትና ለሚገባቸው ለኢትዮጵያ ሰዎች ሁሉ አቀበልናቸው። የቁርባኑ ስነ ስርዓትም ከተፈጸመ በኋላ እመቤታችን ቅድስት ድንግል ማርያም የቁርባናችንን ጸሎት ተቀበለችና በልጇ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በረከት ባርካ ወደ ሰማያት አረገች። ከዚህ በኋላ ጥር 22 ቀን በመንፈቀ ሌሊት ቅዱስ ዑራኤል መጥቶ ለእኔና ለሶርያው ኤፍሬም ወደ ሀገራችሁ ትሄዱ ዘንድ ተነሱ ሲል ተገልጾ ነገረን። ለእመቤታችን ለቅድስት ድንግል ማርያም የደረሳችሁትን ድርሰት የቅዳሴዋንና የውዳሴዋን መጽሐፍም ለአባ ሰላማ ስጡትና ጠዋት ወደ አባ እንጦንስ ገዳም ከኔ ጋር እንሄዳለን።
መንገዱንም እመራችኋለሁ አለን። እኛም ከእኛም ዘንድ ሄደና ለዘጠኙ ቅዱሳንና ለሁለቱ ነገስታት ለአባ ሰላማና ለሊቀ ካህናቱ ለእንበረም ወደ ሀገራችን የመሄዳችንን ዜና ነገራቸው። ዶሮ ሲጮህም ወደኛ መጥተው ከነሱ በመለየታችን በጣም አዘኑ። ወንድሞቻችን ስለ እመቤታችን ስለ ቅድስት ድንግል ማርያም እንለምናችኋለን። እኛ ገና አዲስ ተክል ነንና የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቃለ ወንጌሉን ታስተምሩናላችሁ፣ ከሀገራችንም አትሄዱብን እያሉ አለቀሱ። እኛ የምንሄደው በራሳችን ፍቃድ አይደለም፣ በእግዚአብሔር ፈቃድ ነው እንጂ። ወንድሞቻችን ሆይ በፍቅራችሁ ትዝታ ልታገብሩን አትሞክሩ። እንሄድ ዘንድ እነሆ የእግዚአብሔር መልአክ ቅዱስ ዑራኤል አዞናልና ሲል አባ ኤፍሬም ነገራቸው። ነገር ግን በሕይወተ ሥጋ ካለን በየዓመቱ ከዚች ከደብረ ጽዮን አንለይም። ብንሞትም ሳንማር በመንፈስ ቅዱስ ተገልጾልን ስለመቤታችን ስለ ቅድስት ድንግል ማርያም የደረስነውን ውዳሴዋንና ቅዳሴዋን ለማሰማት በአካለ ነፍስ በዓመት ሁለት ጊዜ እንመጣለን አሏቸው። ይኸውም የሆነው መልአኩ ቅዱስ ዑራኤል ለነቢዩ ዕዝራ ጽዋ ልቦና አውጥቶት ይኸውም የሆነው መልአኩ ቅዱስ ዑራኤል ለነቢዩ ዕዝራ ጽዋ ልቡና አጠጥቶት የተረፈውን ለኛ ባጠጣን ጊዜ ነው። ያን ጊዜ መንፈሳችን በመንፈስ ቅዱስ መጠጥ ሰከረና ምስጢራትን ለማወቅ አእምሯችን ተከፈተ። ይህንንም ተናግሮ አባ ኤፍሬም የእመቤታችን የቅድስት ድንግል ማርያም የውዳሴዋን መጽሐፍ ለሊቀ ካህናቱ ለአባ አንበረም ሰጠው። እኔም አባ ሕርያቆስ የእመቤታችንን የቅዳሴዋን መጽሐፍ ከሊቃነ ጳጳሳቱ ከአባ ባስልዮስ፣ ከወንድሙ ከአባ ጎርጎርዮስ፣ ከዮሐንስ አፈወርቅና ከኤጲፋኒዎስ ሃይማኖታቸው ከቀና እስከ 318ቱ ሊቃውንት ቅዳሴ ጋር ለአባ ሰላማ ሰጠሁት። እነዚህ ሁሉ የእመቤታችን የቅድስት ድንግል ማርያም ባለሟሎች ናቸውና። ይህንንም የመልአኩ የቅዱስ ዑራኤልን የድርሳን መጽሐፍ ለሊቀ ካህናቱ ለአባ አንበረም ሰጠሁት። ከነጋ በኋላም ሲሸኙ መልአኩ ቅዱስ ዑራኤል ከሰማይ ወርዶ በብርሃን ሰረገላ አመጠቀንና ወደ ደመናው ውስጥ አውጥቶ መጀመሪያ ስማቸውን ከጠራናቸው አራቱ ሊቃነ ጳጳሳት ካሉበት ከአባ እንጦንስ ገዳም በ9 ሰዓት አደረሰን። እነርሱም አባ ሰላማ ጵጵስና በተሾመ ጊዜ የነበሩ ናቸው። እነዚህ ሁሉ ተሰብስበው የቅዱሳን መነኮሳት አለቃ የሚሆን የአባ ሚካኤልን የገድሉን መጽሐፍ ሲሰሙ ሳለ በመካከላቸው አድርሶን ከፊታችን ተሰወረ። በዚያው ተሰብስበው የነበሩትም ሁሉ ባዩን ጊዜ ፈሩ፣ ደነገጡም። ከመደንገጣቸውም የተነሳ ዝም አሉ። ትንሽ ጊዜ ከቆዩ በኋላ ግን በብርሃን ሰረገላ የመምጣታችንን ዜና ጠየቁን። እኛም ያየነውን የእመቤታችን የቅድስት ድንግል ማርያም ታምራትና የቅዱስ ዑራኤልንም ታሪክ ነገርናቸው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር በጥር 21 ቀን አክሱም ላይ እንደወረደና የተሰራውን ታሪክም ሁሉ ከመጀመሪያው እስከ መጨረሻው ነገርናቸው። ይህችውም የትናንትናዋ ዕለት እመቤታችን ቅድስት ድንግል ማርያም ከዚህ ከሚያልፈው ዓለም ወደማያልፈው ወደ ዘላለማዊ ሕይወት የተላለፈችበት የበዓሏ ቀን ነበረችና እነሆ በዛሬይቱ በጥር 22 ቀንም ደግሞ ከአክሱም በጠዋት ተነስተን እናንተ ዘንድ በ9 ሰዓት ደረስን። ያን ጊዜ ይህንን በእኛ ላይ አስቀድሞ የተደረገውን ታምራት በነገርናቸው ጊዜ ፈጽመው አደነቁ፣ እግዚአብሔርንም አመሰገኑት። እነርሱም ከዘጠኙ ቅዱሳን አንዱ አባ ጰንጠሌዎን እንደነገረን ታኅሳስ 22 ቀን በአባ ሰላማ የሹመት ዕለት የሆነውን ታምራት ሁሉ ነገሩን። ስለዚህም ነገር የእግዚአብሔርን ሥራ ከአራቱ ሊቃነ ጳጳሳት ጋር በአንድነት አደነቅን። እነርሱም ከእኛ ጋር የነበሩት የእስክንድርያው አባ አትናቴዎስና የሮማው አባ ክርስተደወሉ፣ የሶርያውና የቁስጥንጥንያው አባ ዮሐንስና የአንጾኪያው አባ ሳዊሮስ፣ የኢየሩሳሌሙ ኤጲስቆጶስ አባ ቄርሎስና የአባ እንጦንስ ገዳም አበምኔት አባ ሳሙኤል ናቸው። በዚህ ሁሉ ታምራትና የመላእክት አለቃ የሆነ ለመልአኩ ለቅዱስ ዑራኤል ለክብሩ ዜና ይህንም ሁሉ እንዳደረገ እንደዚህ ሁሉ ምስክሮች ናቸው። ስለዚህ ነገር እነሆ በኢትዮጵያ ውስጥ ያየነውን የቅዱስ ዑራኤልን ታሪክ ሁሉ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ወዳጅ የሚሆን የዮሐንስ ወንጌላዊ ደቀ መዝሙር አብሮኮሮስ በጻፈው መጽሐፍ ላይ ተጨማሪ አድርገን ጽፈናል።
ዛሬም ዘወትርም እስከ ዘላለሙ ድረስ ከአባቱ ከአብና ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ረዳትነት ይህንን ፈጽመናል። ይህ የመላእክት አለቃ የቅዱስ ዑራኤል ድርሳን የተጻፈው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በሥጋ በተወለደ በ244 ዓመት ዓለም በተፈጠረ በ5892 ዓመት የኢትዮጵያ ነገስታት በአብርሃና በአጽብሃ ዘመነ መንግስት ከሳቴ ብርሃን አባ ሰላማ ለኢትዮጵያ ጵጵስና በተሾመበት ዘመንና እንዲሁም በአባ ሰላማ እጅ በክርስትና ጥምቀት ሕዝበ ቀድስ ተብሎ በተሰየመ በሊቀ ካህናቱ በእንበረም ጊዜ ነው። ይህ የቅዱስ ዑራኤል ድርሳን መጽሐፍ በዮናኒ ቋንቋ ጡመ ልሳን ተብሎ ለተጠራ ለዜማው ባለቤት ለቅዱስ ያሬድ አስተማሪ ከሆነው ከቁስጥንጥንያ ሀገር ከብህንሳው ከአባ ሕርያቆስ ደቀ መዝሙር ከአባ ጌዴዎን እየተረጎመ በአባ እንበረም እጅ በግዕዝ ቋንቋ ተጻፈ። የመላእክት አለቃ የቅዱስ ዑራኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በወጣቱ በፍሬምናጦስና በጰንጠሌዎን ላይ በጓደኛው የባህር ማዕበል በተነሳባቸው ጊዜ የደረስክላቸው ቅዱስ ዑራኤል ሆይ ኃይሎች ከሰማይ መጥተው የባህሩን ማዕበል ጸጥ አደረጉት። እንደ ዋናተኛ ሆነውም ተስፋ የቆረጡትም የብስ ረገጡ። ከባህርም ወጥተው ከእግዚአብሔር ዘንድ ባለሟልነትን አግኝተህ ስለ አዲስ ምስጢረ ክህነት ከላይ ከሰማይ ወጥተህ ስለ ሰላማ ጳጳስ መሆን ለሊቀ ካህናቱ ለእንበረም ገልጸህ ዳግመኛም ሰላማ ተብሎ እንዲሰየም በአባ ቄርሎስ አንደበት ተናገር። ለአትናቴዎስም እጥፍ የመንፈስ ቅዱስ ጸጋን እንዳደረበት አስረዳ። ሕርያቆስና ኤፍሬም የሥላሴ ማደሪያ በምትሆን በጽዮን አዳራሽ ተገናኝተው መስዋዕት እንዲሰው ተመረጡ። ለቅዳሴው መሪ ሆነው እነሱ የሚያቀርቡት መስዋዕት ይበልጣልና ከቀድሞ መስዋዕትም በሙሴ ሕግ ከሚቀርበው። ስለዚህ የምስጋና ባለቤት አምላክ ከእናቱ ከመቤታችን ከቅድስት ድንግል ማርያም ጋር ከሰማይ ወርደው ነውር ነቀፋ የሌለበት የቁርባናቸውን ጸሎት ተቀበላቸው። ለእግዚአብሔርና ለእናቱ ለቅድስተ ቅዱሳን ለድንግል ማርያም ክብር ምስጋና ይሁን ለዘላለሙ አሜን። የመልአኩ የቅዱስ ዑራኤል ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን የዚህችን ጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛ ቋንቋም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።